ለትንሣኤ በዓል ስለሆነ ዛሬ እንኳን ክፉ አንጽፍም በሉ እስኪ። ዛሬ እንኳን አንሰድበውም፣ ዛሬ ትንሣኤ ነው ብላችሁ እስኪ እጃችሁን ቆልፉት። ለዛሬ እንኳን አትስደቡኝ። ከእሁድ ቀጥሎ ትሰድቡኛላችሁ። ለዛሬው በዓል ነው፣ ትንሣኤ ነው። የጌታችን ኢየሱስ ክርስቶስ ለእኛ ብሎ የተሰቀለበትና ሞትን ድል አድርጎ የተነሳበት በዓል ነው። ስለዚህ አንሰድበውም በሉ እስኪ። አሜን በሉ፣ አሜን በሉ እስኪ። የሰይጣን ልጆች፣ መቼም የሰይጣን ልጅ ነው ፌስቡክ ላይ የሚበዛውና የሰይጣን ልጆች አሜን በሉ እስኪ። በዓሉ የሰላም፣ የደስታ፣ የፍቅር፣ የመቻቻል፣ የአንድነት፣ ኢትዮጵያ አገራችን ሰላሟን አግኝታ ሁላችንም በጋራ በደስታ የምናከብርበት ሰላም በዓል እንዲሆንልኝ እመኛለሁ። እንግዲህ ድሮ እንደምታስታውሱት እኔ ትልቅ ትዝታን ያለኝ ፋሲካ በዓልን የማከብርበት ቦታ እንደምታውቁት በአዳማ ከተማ HIV በደማቸው ያለ ወገኖቼን ሰብስቤ፣ በሬ አርጄ፣ ሙዚቃ ባንድ አምጥቼ፣ ድንኳን ጥዬ፣ የከተማው ጎዳና ተዳዳሪዎች ዛሬ ጎዳና ተዳዳሪ አበላን ዛሬ ምናምን የሚባለው እኔ የዛሬ 15 ዓመት ማንም ሰው እንደዛ በጎ ጎዳና ላይ ያሉትን ማብላት ባልተጀመረ ጊዜ የኢትዮጵያ ቴሌቪዥንና ኦሮሚያ ቴሌቪዥን ውስጥ ለታሪክ ተቀምጧል ስለማይካድ ከ1000 ሰው በላይ በዓላትን በሬ ሰንጋ ጥዬ የማሳረድበት ጊዜዎች ነበሩ። የዛሬን አያርገውና ለማንኛውም በዓሉን ከተቸገሩት፣ ከታመሙት፣ ከታረዙት ጋር አብራችሁ በዓሉን እንድታሳልፉ ጥሪ አቀርባለሁ። በዚህ አጋጣሚ በሚኒሶታ የሚኖረው በHIV ኤድስ ላይ የሚሰራው ሰብሳራ Family Service ለክርስትና እምነት ተከታዮች በዓሉ የሰላም፣ የደስታ፣ የፍቅር፣ የአንድነት እንዲሆንላችሁና የሚል ጥሪ አስተላልፍልኝ ብለዋል። ሰብሳራ Family Service በዚህ በሚኒሶታ HIV ኤድስ ላይ የሚሰራ ትልቅ ድርጅት ነው። ለ15 ዓመት በዚህ በሚኒሶታ ለብዙ ወገኖቻችን የ psychological እና የ financial support አድርጓል። ምክር አገልግሎት ሰጥተዋል። ቴክኒክና ብዙ ነገሮችን እየረዳ ነው ያለው። ስልክ ቁጥራቸው 651-644-3983 ነው። ሁለተኛ ስልካቸው 763-228-2112 ነው። ይሄ ነው ድርጅታቸው። ኢሜይላቸውም እዚህ ላይ ያለ ነው። Contact አድርጓቸው፣ አናግሯቸው። ብዙ ትረዳላችሁ። አሜሪካ ውስጥ የምትኖሩ ብዙ ብዙ ዘርፈ ብዙ የማታውቁትን ብዙ ነገር የምታገኙበት ማዕከል ነው። አትሸወዱ። ሰውን ፈርታችሁ ራሳችሁን አትጉዱ። ሰው የሚያወራባችሁ ለአንድ ሳምንት ነው ቡና መጠጫ የሚያረጋችሁ። አፈርን ፈርታችሁ አበሻን አትፍሩ። አበሻ አንድን ነገር ለአንድ ሳምንት ነው ቡና የሚጠጣበት እንጂ ከዛ በኋላ ዞር ብሎ አያስታውስም። ክፉም ብትሰራ ደግም ብትሰራ ለአንድ ሳምንት ነው አበሻ የሚያስታውስ። ወይኔ እከሌ እኮ ኤድስ አለባት፣ እከሌ እኮ ኤድስ አለበት የሚል ለአንድ ሳምንት ወይ ቢራ ይጠጡባል ወይ ቡና ይጠጡባል። ከዛ በኋላ አያስታውስም። አፈር ግን አንዴ ከበላ መልሶ ስለማይተፋ ኖረ ሐሜቱን ማዳመጥ፣ ኖረ ወረኛውን የሚያወራው ማዳመጥ አይምሮን ማሸነፍ ይባላል። Psychologically አፈር ከሚበላኝ የሰው ቡና ጠጪዎች ምን እንደሚሉ ቆሜ በሰማቸው ብለ ራስን ማሳመን ነውና ከሰብሰሃራ ብዙ አገልግሎቶች ታገኛላችሁ። Financial፣ psychologically ብዙ ነገር፣ ትዳር፣ ጋብቻ፣ ጓደኛ፣ ብዙ ነገር የምታገኙበት ቢሮ ስለሆነ contact አድርጓቸው። ለማንኛውም በመላ ዓለም የምትኖሩ HIV በደማችሁ ያለ ኢትዮጵያኖች በዓሉ ለናንተ እኔን ለመሰላችሁ፣ ለተገለላችሁ፣ ጣት ለተጠቆመባችሁ፣ ኖሯችሁ ቆማችሁ ወረኛ ምን እንዳወራ መስማታችሁ መቻላችሁ፣ ከሞቱት ፈርቶ መድኃኒት መውሰድ ከሞቱት ፈርቶ መመርመር ከፈሩት ፈርተው ራሳቸውን ደብቆ ከተቀመጡት እናንተ ለእኔ ጀግና ናችሁ። ኢትዮጵያኖች ጀግና ተሳዳቢ ነው የሚሸልመው እንጂ እኛ ዛሬ ዓለምን ያስቸገረ ኮሮና ቫይረስ፣ ዛሬ ኢቦላ ያስቸገረ፣ በእኛ ወቅት ደግሞ HIV ኤድስ ትውልድን ያጨደበት ጊዜ እኛንን ወጥተን ትውልድን ያዳን ነው። ግን ኢትዮጵያ ባለ ውለታ አታስታውስም። ሌባና አጭበርባሪ ትሸልማለች በየአደባባዩ። እኛ ግን ከምድርም ከሰማይም ከተቸገሩና ከረዳናቸውም እናገኛለን። መላ ኢትዮጵያኖች ቫይረሱ በደማቸው ያለው ወገኖች በየጎረቤታቸው አሉ። በባዶ ሆዳቸው መድኃኒት የሚውጡ፣ ራሳቸውን ደብቀው የሚቀመጡ አታግሏቸው፣ እርዷቸው፣ ወንድሞቻቸው ናችሁ። መንግስትም በዚህ ላይ ትኩረት አድርጎ ምርጫ ለመመረጥ ከፈለገ ብልጽግና ይሄ ፖሊሲ ውስጥ እስካሁን ስለ HIV ሲያወሩ ጤና ሰዓት አዳምጣለሁ። ያኔ የጤና ፖሊሲ ላይ HIV ላይ ትኩረት እሰጣለሁ ካላለ ብልጽግና ላይ campaign አደርግበታለሁ እንዳይመረጥ ማለት ነው። ብልጽግና ላይ እንዳይመረጥ campaign አደርጋለሁ። ግፋ ቢል አነሰ ቢባል ከመላ ዓለም ከመላ ኢትዮጵያ 2 ሚሊዮን ካርድ አሳጠዋለሁ ማለት ነው። በዚህ ላይ እስካሁን የጤና ፖሊሲ ላይ አልደረሱም። ጤና ፖሊሲ ላይ ደርሶ ስለ HIV ትኩረት እሰጣለሁ የማይል ፖለቲካ ፓርቲ እንዳይመረጥ ነው campaign የማደርገው። ብልጽግና ላይም campaign አደርጋለሁ እንዳይመረጡ ማለት ነው። 2 ሚሊዮን ካርድ አሳጣቸዋለሁ ከመላ ዓለም። So ለዛሬው ለማንኛውም መልካም በዓል ለማለት ነው። የትንሣኤን በዓል በመቻቻል በመዋደድ አብረን እናሳልፍ። በዚህ አጋጣሚ የይቅርታ ጊዜም ነው። እኔ አገሬን ነው የምወደው። ለአገሬ ስል ክፉ ተናግሮኛል ብላችሁ ወይም ክፉ የተናገርኳችሁ ወይም የሰደባችሁኝ ይቅርታ አድርጌላችኋለሁና ይቅርታ አድርጉልኝ ለማለት ነው በዚህ አጋጣሚ። ምክንያቱም እኔ እናንተን አላቃችሁም፣ ስጋ ዘመዶቼ አይደላችሁም። ለምወዳት ኢትዮጵያ በዚህ መንገድ ይሆናል ብዬ ነው እንጂ ከእናንተ ጋር የምጋጨው የግል ጥቅም፣ የግል ፍላጎት፣ የግል benefit ወይም የሆነ ነገር ከኢትዮጵያ ላይ እንዲህ አርጌ ባገኝ ብዬ አስቤ ለሀገሬ ማንንም ሰው በፖለቲካ ሁኔታ አስቀይሜ አላቅም። ግን ሀገሬ እንዲህ ብትሆን ብዬ ውስጤ የምመኘው ምኞት በምናገርበት ጊዜ ያው አበሻ ፖለቲካ ጥል ስለሚመስለው፣ ፖለቲካ የግል ቂም ስለሚመስለው፣ ፖለቲካ የአባት ገዳይ ስለሚመስለው በግሌ የምታኮርፉኝ የምትቀየሙኝ እኔ ይቅርታ ብያቸዋለሁ። ይቅርታ አድርጉልኝ ለማለት ነው ለትንሣኤ በዓል በዚህ አጋጣሚ። ምክንያቱም ክርስትናችን በዚህን ቀን ያስቀየማችሁትን ያኮረፋችሁትን ይቅር በሉና ይቅርታ ጠይቁ ስለሚል እኔም እንደ አንድ ኦርቶዶክስ እምነት ተከታይ ያንን ለማለት ነው። እኔ ከራሴ ይቅር ብያቸዋለሁ። እናንተ ብትፈልጉ ይቅርታ አታርጉልኝ፣ ችግር የለም፣ በስራዬ ስለምፈተን ማለት ነው። በሌላ በኩል የትግራይ ላይ የሚደረገው ጦርነት የዶክተር አብይ ስህተት ነው ብሎ አባይ ሚዲያና እየየ ሚዲያዎች ለትግራይ አዛኝ የሆኑ መስለው ሲታዩ አይቻቸዋለሁ። አባይ ሚዲያ ጽንፈኛ የአማራ የአብን ሚዲያ ነው። ለአብን ነው ፕሮፓጋንዳ የሚነዳው። ተሸጧል ማለት መሰለኝ። ግሩም የሚባል ጓደኛ የነበር አባይ ሚዲያ owner ብዬ የማስበው፣ አሁን ግን የብልጽግና እና የልደቱ አያሌ ደጋፊዎች ናቸው። የአብንና የልደቱ አያሌ እና የእስክንድር ነጋ ደጋፊዎች ናቸው ሚዲያውን የሚጠቀሙበት። ግሩም ሸጦት ከሆነ ከገለልተኛ አባይ ሚዲያ ገለልተኛ ሚዲያ ይመስለኝ ነበር። አሁን ግን ጽንፈኛ እየየ ቁጥር 2 ማለት ነው። የነ እየየው ቁጥር 2 አዲስ አበባ ውስጥ የሚቀመጥ ለአንድ ወገን የወገነ ሚዲያን ያላሟላ ሚዲያ ሳይሆን የሆነ ድምፅ፣ የሆነ ድርጅት እንትን ይመስለኛል። ምንድን ነው? Hello።
እንዴት ነህ?
ደህና ነሽ? ኦንላይን ነኝማ።
እንኳን ኦንላይን ላይ ነህ?
አዎ።
Oh, sorry, sorry።
እንኳን አደረሳችሁ በይ በቃ።
እንኳን አደረሳችሁ። በቃ በኋላ እናወራለን።
እሺ ማይ።
እሺ።
ስለዚህ እነዚህ የእየየ ቁጥር 1ና ቁጥር 2 አባይ ሚዲያ ትግራይ ላይ ጦርነት እንዲጀመር ሲማጸኑ የነበሩ ነበሩ። ትግራይ ላይ ጦርነት ዶክተር አብይ እንዲገባ የሚፈልጉ ቡድኖች ነበሩ። ወደ ትግራይ ዞሮ የመሽናት እንኳን አቅምም ጉልበትም የለውም ሲሉ ነው የነበረው።
ዶክተር አብይ ፈሪ መንግስት እንደሆነ ሲሳደቡ ነው የነበረው። ዛሬ ደግሞ ማሊያቸውን ቀይሮ ትግራይ ተጨፍጭፎ ትግራይ ተገሎ ብሎ ራሳቸው ማሊያ እሳት ለኩስ ብለው እሳቱ ተለኩሶ የሚፈልጉት ነገር እነሱ ጦርነት ከተጀመረ አብይ ይሸነፋል ብሎ ነበረ ጦርነትን የተማጸኑት። ትግራዮች በአንዴ ተዋግቶ መጥተው አብይን ከስልጣን ያወርዳል ብለው ነበረ ጦርነትን የተማጸኑት። ጦርነቱ ሌላ ውጤት ሲያስመዘግብ አብይ አህመድ የትግራይ ጨፍጫፊ፣ ትግራይን ህዝብ ለመጨፍጨፍ የተደረገ ጦርነት ነው ብሎ campaign ያደርጋሉ። ትናንትና ግን ጦርነቱ እንዲጀመር ሲማጸኑ የነበሩ አካላቶች ዛሬ ጦርነቱ ለምን ተካሄደ ብለው ማሊያ ቀይሮ ይጮዋሉ። ትናንትና የጠበቁት ውጤት ስላልተመዘገበ ማለት ነው። ታንኩና መድፉ እዛ ስላለ፣ ውሻ ሳይቀር ሽጉጥ የታጠቀች ትርኢት ስለተመለከቱ የዶክተር አብይ መንግስት በአንድ ሳምንት ከስልጣን ይወርዳል ብለው አስበው ጠቅላይ ሚኒስቴሩ ወደ ትግራይ ዞሮ አቅምም ጉልበትም የለውም፣ አይነካቸውም። ራሷን የቻለች state ሆናለች ትግራይ ክልል። ምርጫዋን አድርጋለች። ትግራይ የአብይ መንግስት ኦሮሚያና አማራ ላይ ብቻ ነው አቅሙ የሚጎለብተው እንጂ ትግራይን ዞር ብሎ የማየት አቅም የላቸውም የሚሉ ነበረ። እየየ ቁጥር 1ና እየየ ቁጥር 2 አባይ ሚዲያ ማለት ነው። ዛሬ ደግሞ ማሊያ ቀይረው ትግራይ ላይ ለመጨፍጨፍ የተደረገ ጦርነት ነው ብሎ ይላሉ። Okay፣ ዶክተር አብይ የኤርትራ ወታደርም መከላከያ ሰራዊቱንም ከትግራይ ያስወጣል። አማራ ክልል ወልቃይትና ራያን ውጡ ብላችሁ እስኪ campaign አድርጉ። አንዱ ዓለም አቀፍ አብይን የሚከስበት የአማራ ልዩ ኃይል ከወልቃይትና ከራያ ይውጣ እያለ ነው ያለው። እስኪ በአፋችሁን ስትከፍቱ ጠቅላይ ሚኒስቴሩ የጉልበት የተያዘበትን የትግራይ ክልል ከአማራ ልዩ ኃይል ይውጣ በሉና አባይ ሚዲያ ጋዜጠኞችና እየየዎች ተናገሩ እስኪ፣ ተናገሩ እስኪ። ያንን አትናገሩም። ደጋፊዎቻችሁ እየየው አማራ ስለሆነ፣ እየየዎቹ አማራዎች ስላሉ በአንድ ቀን የስድብ ናዳ እንደሚወርድባችሁ አትናገሩም። እውነተኛ እናንተ የትግራይ ሕዝብ አዛኝ ከሆናችሁ እስኪ ወልቃይትና ራያ በዚህ ጦርነት ምክንያት የተያዘባቸው መሬታቸው ነው። የአማራ ልዩ ኃይልና አካላት ከራያና ከወልቃይት ለቆ ይውጣ በሉና እየየና አባይ ሚዲያ እስኪ ጋዜጠኞቹን ተናገሩ። ያኔ እኔ እውነተኛ የሰው ልጅ ጋዜጠኞች ናችሁ ብዬ ከእናንተ ጋር እቆማለሁ። እስኪ በሉ፣ እስኪ አማራዎች ጠይቁ። ምንድነው አቋማችሁ? ለትግራይ ታለቅሳላችሁ፣ አብይ ትግራይን ደበደበ ትላላችሁ። እስኪ ዓለም አቀፉ ማህበረሰብ አብይ ላይ ጫና የሚያደርገው የትግራይና የአማራ ልዩ ኃይልና የትግራይ የኤርትራ ወታደር ይውጣ እያለ ነው። በዚህ ነው መንግስት ከዓለም አቀፉ ጋር እየተጋጨ ያለው። ስለዚህ ወልቃይትንና ራያን አማራ ልዩ ኃይል ለቆ ይውጣ ነው የምትሉት? እስኪ ብላችሁ ጠይቋቸው። ይሄማ ታሪካዊው አመጣጡ ሁኔታው የተቀማ ነጠላ ይቀዱና ይሰፉላቸዋል። ምክንያቱም እውነተኛ ነገር መናገር ስለማይፈልጉ ማለት ነው። Hello።
መስፍኔ፣ አስተያየት መስጠት ይችላል?
አዎ ትችያለሽ። እስኪ ስጭበት።
እንኳን አደረሰ መጀመሪያ እና እምነት ተከታዮችም እንኳን አደረሰን።
እንኳን አብሮ
እየየ ሚዲያ ነው የምትላቸው አንተ በአንተ አጠራር ለመጥራት ማለት ነው። ትናንትና ጦርነትን እያጨበጨቡ ሲጠሩ የነበሩት፣ ፈሪ ሲሉ የነበሩት በሙሉ ዛሬ ተገልብጠው ለትግራይ ሕዝብ አዛኝ፣ ለትግራይ ሕዝብ ተቆርቋሪ ሆነው መጡ ማለት ነው። ለትግራይ ሕዝብማ በመሆኑ ለህወሓት አይደለም፣ ለትግራይ ሕዝብ ግን ኢትዮጵያዊ ስለሆነ ሰው ስለሆነማ አብሮት የጮኸ አብሮ ያለቀሰው ኦሮሞ ነው። እንነጋገር እውነት እውነቷን ከተባለ ማለት ነው። የዛ ጊዜ እነሱ እሰይ ደግ ተደረገ ሲሉ የነበሩት አብይ ይሸነፋል ብለው ነበረ። አለመታወቅ ማለት ነው። አለመተዋወቅ እነሱ ተቆርቋሪ፣ ለትግራይ ህዝብ አዛኝ። በመሰረቱ የትግራይ ህዝብ በእነሱ የተነሳ ነው ኢትዮጵያዊ መሆን አልፈልግም ብሎ ምራሱ የሚወጣው፣ እንዲገባቸው ማለት ነው። በኦሮሞማ ሲያለቅስ አብሮት አልቅሷል። ልጆቹ ሲታመሙ ከህወሓት ፍቅር ይዞን ሳይሆን፣ ህወሓት ጠቅማን ሳይሆን፣ ንጹህ በጦርነት ውስጥ የትግራይ ህዝብም ሊጎዳ ይችላል ብለን ጦርነቱን በጣም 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 ለትግራይ ህዝብ አልቅሰንለታል። አስመሳዮች ትላንትናም ዛሬም የኦሮሞ ታሪካዊ ጠላቶች ግን ዛሬ ተነስተው አብይ እንደዚህ ያደረገ፣ አብይ እንደዚህ ያደረገ። ነጮቹ እኮ በግልጽ በግልጽ የአማራ force ይውጣ እያሉ ነው የሚጽፉት። የአማራ force ይውጣ፣ ይሁን መከላከያ ቢወጣ፣ አብይ ቢወጣ፣ የአማራ force አንድ ሌሊት ወልቃይትና ራያ ላይ እንደማይቀመጥ ጠንቅቀው ያውቁታል። ምክንያቱም ትግሬዎቹም እስከ ዛሬ ስለ ወልቃይትና ስለ ራያ ሳስባቸው አያውቅም። የአንድ ቀን ስራቸው እንደሆነ ስለሚያውቁ ማለት ነው። አብይን እንዲሞትላቸው፣ ኦሮሞ እየሄደ እንዲሞትላቸው ይፈልጋሉ። ከዛ አፋቸውን ያላቅቁበታል። ይሄ በፍጹም የማይሆን የማይሆን ነገር ነው። የኔታ ቲዩብ የሚባል ደግሞ ህዝብ ጠይቄያለሁ፣ ተፈናቃይ ጠይቄያለሁ እያለ ኦሮሞ ገደለን፣ ኦሮሞዎች ገደሉን እያሉ እንዲናገሩ በሚዲያ እያደረገ ነው። ይሄ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምን እየሰራ ነው? ኦሮሚያን እወክላለሁ ብሎ የተቀመጠው መንግስት ምን እየሰራ ነው? ህዝብን እንደ ገዳይ፣ ህዝብን እንደ ጨፍጫፊ እያስቆጠሩ እኛ የምንጠይቀው መንግስታችንን ነው። እራሳችንን እናስተዳድራለን የሚሉ የክልል አስተዳደሮቻችን በይፋ በአደባባይ እያሰደቡን ነው። እያሰደቡን ነው መኖር የሚፈልጉት ወይስ ሊመሩን ነው የሚቀመጡት? ከሁለት አንዱ ሊመርጡ ያስፈልጋል። ይህንን በጣም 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 አስምሬ የምናገረው ለራሳችን አመራሮች ነው። ትመሩናላችሁ ወይስ ታሰድቡናላችሁ? ፕላናችሁ ልታሰድቡ ነው ወይስ ልትመሩ ነው? የእነሱ ሲሆን በየሚዲያው እየተወጣ ኦሮሞ ገዳይ ነው፣ ኦሮሞ ጨፍጫፊ ነው። ህግ የለውም እንዴ? Broadcasting ህግ የለም እንዴ? ስለዚህ ይህንን በጣም ሊታሰብበት ይገባል። ኦሮሚያን እንመራለን የምትሉ ሰዎች አስቡበት። እየተሰደብን እየተወቀስን እንደ ህዝብ እየተብጠለጠልን ነው ጸጥ ብለናችሁ የተቀመጥነው። ኦሮሞን እንመራለን ያላችሁ ሰው included ዶክተር አብይ because he's a prime minister, part of the ኦሮሚያ too፣ ኦሮሚያ ኢትዮጵያ ስለሆነ ማለት ነው። ስለዚህ እያሰደብከን ነው የምትቀጥለው ወይስ ህግ ታስከብራለህ? ይህንን ልትለይልን ይገባል። በተረፈ እነየየ መንደሮች ስትጮሁ ብትውሉ፣ ስታቀራሩ ብትውሉ ዶክተር አብይንም ኦሮሞንም ታውቁታላችሁ፣ ትመኙታላችሁ እንጂ ሸዋን ተሻግራችሁ እንደማትነኩት ታውቁታላችሁ። ሌላ ኦሮሞ ሳይጨመር ቱለማ ምን እንደሚያደርጋችሁ ጠንቅቀን እንተዋወቃለን። እንኳን ለእናንተ እስከ አፍንጫዋ ለታጠቀች ለ TPLF ም አልተኛንላትም። ስለዚህ ስለምንተዋወቅ አንድ ያላችሁ ነገር ደሞዛችሁ ምላሳችሁን እያወጣችሁ invest አድርጉ እንጂ ምንም አታመጡም።
Thank you ማዬ፣ መልካም ትንሣኤ በዓል።
መልካም መልካም በዓል። Thank you.
እህቴ ያነሳችው ጥሩ ነጥቦች አሉ። ይሄ ጦርነት ከመጀመሩ በፊት ጦርነት እንዲጀመር ይማጸኑ የነበሩት እየየ መንደሮች ናቸው። እየየ ቁጥር 1 በነ ኤርሚያስ የሚመራ፣ እየየ ቁጥር 1፣ 2 እነ አባይ ሚዲያ ጉሩም ያኔ ጦርነቱን አይሞክረውም ይሉ ነበር፣ አይደፍርም ይሉ ነበር። ትግራይ ራሷን የቻለች አገር ሆናለች ሲሉ ነበር። ጦርነት እንዲካሄድ ይማጸኑ ነበር። እነሱ የሰሩት የጦርነት calculate wrong ውጤት አመጣ። ምክንያቱም ውሻዋ ሳትቀር ሽጉጥ ስለታጠቀች በአንድ ሳምንት የአብይ መንግስት ይገለበጣል የሚል እምነት ነበራቸው። ውጤቱ ሌላ ውጤት ሲመዘገብ ማሊያ ቀየሩና አብይ አህመድ ትግራይን ለመጨፍጨፍ ወደዛ እንደሄደ ሲያለቅሱ ይውላሉ። ከሳሽ ያደርጉታል። Okay፣ አብይ አህመድ ወደዛ ጦርነት ለማድረግ ክስ ይቀበላል፣ እንቀበላለን፣ ችግር የለም። እስኪ ወልቃይትና ራያን ልቀቁና ውጡ፣ የአማራ ልዩ ኃይሎች፣ ትግራይ ላይ ሰላም ይወርዳል ብላችሁ ተናገሩ፣ ተናገሩ፣ እስኪ እስኪ ተናገሩ። ታሪካዊ ዳራውን የሚለውን ተረት ተረታችሁን ተውና አሁን ባለ ነባራዊ ሁኔታ ትግራይ ላይ ሰላም እንዲወርድ ከፈለጋችሁ አንዱ የራያና የወልቃይት አካባቢ ያለ የመሬት መያዝ ጉዳይ ነው የትግራይ ህዝብ እያለቀሰ ያለው። እንዴት ሰላም ለማስከበር ውሃ ልጠጣ እስኪ። እንዴት ሰላም እናስከብራለን ብለው ሰላም እናስከብራለን ብለው ለሀገር የጋራ ሀገርነት ያለን ብለውን ጦርነቱ ጁንታው ጋር ከሆነ ለምንድን ነው አሁን ራያንና ወልቃይትን ይዞ የሚቀመጡት? ክልላችንን ይልቀቁልን ብለው ሙሉ ትግራዮች በዚህ ይግባባሉ። እስኪ ዓለም አቀፉ ማህበረሰብም የትግራይ ልዩ ኃይል ከወልቃይትና ከራያ ይውጣ እያለ ነው ጥያቄ አብይ ላይ ጫና እያደረገ ያለው። ስለዚህ እናንተ የዓለም አቀፉ ጫና ትክክል ነው ካላችሁ እኛም ከእናንተ ጎን ቆመን አብይ ላይ ጫና እናደርጋለን። ወልቃይትንና ራያን የአማራ ልዩ ኃይል ቦታውን ለቆ ይውጣ፣ ትግራይ አስተዳደር ያስተዳድረው በሉ እስኪ። ታሪካዊ ዳራ የሚለውን ነጠላ ቅዳጃችሁን ተውና አሁን ባለ ነባራዊ ታሪካዊ ሌላ ነው። አሁን ባለ ችግር ችግሩ እንዲፈታና የትግራይ ሕዝብ በኢትዮጵያዊነቱ እንዲሰማው ከፈለክ ወረ ይዘው አይደለም። ይህንንም ምለው ለአማራ ሕዝብ አይደለም። አማራ የእኛ ሚዲያ ነው ብላችሁ ለምትከተሉት ነው ጥያቄውን እያቀረብኩ ያለሁት። ለእየየ ቁጥር 1ና ለእየየ ቁጥር 2 አዲስ አበባ ላለው የአባይ ሚዲያ የግሩም ሚዲያ ማለት ነው። እነዚህ አካላቶች አብይ ትግራይን ለመጨፍጨፍ ነው፣ ትግራይ ላይ ነው ጦርነቱ የተካሄደው፣ ጦርነቱ ከጁንታው ጋር አይደለም እያለ ነው። Okay፣ ጦርነቱ ከጁንታ ጋር አይደለም፣ ጦርነቱ ተጠናቋል። በሉ ራያና ወልቃይትን ልቀቁና ውጡ በሉና እስኪ campaign አድርጉ የአማራ ልዩ ኃይል ላይ። አታረጉም፣ አታረጉም፣ አተነፍሱም። ታሪካዊ ዳራውን ነጠላ ቅዳጃችሁን ነው የምትጀምሩት። የነጠላ መቅደድ ታሪካዊ ቁጭታችሁን ተውና እውነተኛ ዛሬ ባለው ነባራዊ ሁኔታ ላይ ተመርግዛችሁ ትግራይ ሰላም እንድታገኝ ከተፈለገ ወልቃይትና ራያ ለቃችሁ ውጡ በሉና እየየ ቁጥር 1ም እየየ ቁጥር 1 የልደቱ ልጆችም እስኪ በሉ። አይወጡም ምድሩ ነው። አዎ፣ የራስህን ችግር አብይ ላይ አትጋግራ። ራስህ ከመከላከያ እግር ስር ሮጠ ገብተህ ከያዝክ በኋላ አብይ ነው ችግሩ ብለህ ለምን ታስታውቅበታለህ? ለምን ታስታውቅበታለህ? ድሮ አብይ ጦርነት ወደ ትግራይ ዞሮ እንኳን ልዋጋ ሽንት መሽናት አትችልም ብላችሁ አፋችሁን ስትከፍቱ ነበራችሁ። ጦርነቱ በዚህ አይነት ሲጠናቀቅ ደግሞ ትግራይን ጭፍጨፋ ሄደ ብላችሁ የምታለቅሱ እናንተ ናችሁ። የትግራይ ህዝብ አይገባው ማን ነበረ ጦርነት ሲመኝ እንደነበረ። አንድ የሰማሁት ከትግራይ ልጅ አንድ ነገር ሰማሁት። ሰላማዊ ሰልፍ ይደረግ ነበረ። ሰላማዊ ሰልፍ ሲደረግ የኦነግ ባንዲራ ይዞ የሄደ ኦሮሞ አገኘ አንዱ ትግራያዊ። ምን ልታረግ መጣ አለው። ከእናንተ ጋር ሰልፍ ላረግ። እናትህ አፈር ትብላ። ትናንት አንተ አይደለ እንዴ ወያኔ ገዳይ ብለህ ስትዋጋን የነበረው? ሂድ ራስን ቻልና ራስህ ተዋጋ። ትናንትና ወያኔ ልክ አይደለችም ብለህ ስትዋጋን የነበርከው፣ ድንጋይ ስትወረውር የነበርከው፣ እዚህ ስትንከባለል የነበርከው አንተ አይደለም? ዛሬ ምን ተገኘና ነው ከትግራይ ጎን እንቆማለሁ የምትለው? ሂድ ባንዲራህን ይዘህ ብሎ አበረሩት አሉ። እንዲህ አይነት ወራዳዎችን የትግራይ ህዝቡ እኮ ህዝብ ነው፣ ያውቃል እኮ ማን ጠላቱ ማን ወዳጁ እንደሆነ እኮ ጠንቅቆ ያውቃል። ትናንት ቄሮ ነኝ ብሎ ድንጋይ ሲዘጋበት ኖሮ ከማዕከላዊ መንግስት ያበረረው የሆነ ግን ባንዲራ ይዞ ሲሄድ እሱን ለመደገፍ እንደመጣ ያስባል ብለህ ነው የትግራይ ህዝብ? የጋራ ጠላት አለኝ ብለህ አብይ ላይ ድንጋይ ለመወርወር እንደመጣ እንጂ ወያኔን እንደማትወድ እኮ የትግራይ ልጆች ሞኝ አይደሉም፣ ይገባቸዋል እኮ። ትናንትና ጦርነት ወደዛ አይሸናም አብይ ዞሮ ስትሉ የነበራችሁ ሰዎች ዛሬ ጦርነቱ ወደ ሌላ ውጤት ሲያስመዘግብ ትግራይ ህዝብ ላይ ነው ጦርነት ያደረገው ይላሉ እየየ ቁጥር 1ና እየየ ቁጥር 2። እስኪ ኢትዮጵያኖች አብሶ የአማራ ህዝብ ጠይቁልኝ። ትናንትና አብይ ወደ ትግራይ ዞሮ አይሸናም ስትሉ አልነበረው? አሁን ሲሸናባቸው ጁንታዎች ላይ ሽንቱን ሸናባቸው ህዝብ ላይ ለምን ትላላችሁ? በሉና ጠይቁ እስኪ፣ ጠይቁ እስኪ።
ዓለም አቀፉ ማህበረሰብ አብይ አህመድ ላይ ጫና እያደረገ ያለው የአማራ ልዩ ኃይል ድሮ ትግራይ መስተዳድር ስር የሚተዳደረው መሬት ለቆ እንዲወጣ ነው ጫና እያደረገ ያለው። ማዕቀብ እየጣለበት እንዲጣልበት ትለምናላችሁ። አብይ ላይ ማዕቀብ አይጣልም። እሺ አብይ ትግራይን መሬት ልቀቁና አማራ ልዩ ኃይሉ ይውጣ ቢል እናንተ ትደግፋላችሁ አብይን? እስኪ እንደግፋለን አዎ ካላችሁ እኔ ከእናንተ ጎን ነኝ። አትሉም። ለምን ነው የማትሉ? ይሄ የአማራ ህዝብ ያንተ የገቢ ምንጭ እንደሆነ ታውቀዋለህ። የሚከታተል የአማራ ዘረኛው የአማራ ህዝብ ብቻ እንደሆነ ታውቃለህ። እየየ መንደርና እየየ ቁጥር 1ና ቁጥር 2ቶቹ አትሉም። በሆዳችሁ ለትግራይ ታለቅሳላችሁ፣ በአፋችሁ ግን የአማራ ህዝብ ድሮ የተፈናቀለበትን መሬት ለትግራይ መልሶ ይውጣ፣ ይሄ ዓለም አቀፍ ህግ ነው፣ ወረራ ነው ብላችሁ እስኪ ተናገሩ። እየየ ቁጥር 1ና እየየ ቁጥር 2 ትላላችሁ። ይሄንን ህዝቡን ግን ታታልሉላችሁ፣ ስታታልሉት ትውላላችሁ። ስለ አብይ ትግራይ መውረር እንደ ካምፔን ስታረጉ ራያና ወልቃይት ግን የአማራ ልዩ ኃይል ለቆ ይውጣ፣ ይሄ ህገወጥ ነው ብላችሁ አታውቁም። እስኪ እየየ ቁጥር 1ም ቁጥር 2ም እነ ጉርም አባይ ሚዲያም እዚህ ያላችሁት እየየ እነ ሀብታሙ እስኪ የአማራ ህዝብ እውነት ጠላትን ወዳጅን ታውቃለህ። እስኪ ወልቃይትና ራያን የአማራ ልዩ ኃይል ለቆ እንዲወጣ ነው የምትፈልጉት ወይም ቦታውን ይዞ እንዲቀመጥ ነው የምትፈልጉት? በሉና ጠይቁ፣ ጠይቁ። እስኪ እውነተኛ የማን ጠላትና የማን ወዳጅ እንደሆኑ በሁለት ማሊያ አይጫወቱም ነበር እነዚህ ሰዎች። አይሉም። አዎ አይሉም። ያኔ ምንድን ነው የሚሉት? ታሪካዊ ዳራው ይታይ ነው የሚሉት። ታሪካዊ ዳራው ሲገመገምና ሲመረመር ነው የሚሉት። አይሉም። ነገር ግን የጀርባውን ለትግራይ ያለቅሳሉ። ለምን? ዋናው አብይ ላይ ካምፔን ማድረግ የትግራይ ጦርነት ለነሱ የፕሮፓጋንዳ ማሽናቸው ስለሆነ ሌላ የፖለቲካ አቅምና ችሎታ ስለሌላቸው ትናንት ጦርነቱ ሲማጸኑ የኖሩ ሰዎች ዛሬ ጦርነቱን አብይ በድል ሲያጠናቅቅ ትግራይን ህዝብ ለመጨፍጨፍ ወደዛ የሄደ ነው ብሎ ካምፔን ያደርጋሉ። ወደ ትግራይ ጦርነት እንዲሄድ እኮ አያችሁ ማስክ ልካለው ይላል። ስለማይችላቸው ፈርቶ ነው። እንደማይችላቸው ስለሚያውቅ ነው። ወደ ትግራይ መሳሪያ አልልክም ማስክ ነው የምልከው አለ ብላችሁ ስታቀለሽ ስታስታውኩበት አልነበረም? ታንክ ስልክ ደግሞ ማልቀስ ጀመራችሁ። ማስክ ነው የምልከው ሲል ፈርቷቸው ነው ሲሉ የነበሩ ሰዎች ታንክ ልኮ ሲደመስሳቸው ትግራይን ህዝብ ጨፈጨፈ፣ ጦርነቱ የተደረገው የትግራይ ህዝብ ጥላቻ ነው ይሉናል። ትግራይ ህዝብንማ የምትጠሉ እናንተ ናችሁ። ራያና ወልቃይትን ይዛችሁ ቁጭ ያላችሁ ልቀቁና ውጡ ከመሬታቸው ላይ። እውነተኛ የአብይ ጠላት ነው፣ አብይ የአማራ ህዝብ ጠላት ነው ካላችሁ ራያንና ወልቃይትን ልቀቁና ውጧ። የትግራይ ህዝብ ጠላትነት እናንተን ደግፎ ዝም ስላለ ነው። ዝም ስላለ ውጡና አብይ አህመድ የትግራይ ህዝብ ጠላት አይሆንም። ልቀቁ መሬታቸውን። እና የትግራይ አክቲቪስቶች አብይ አህመድ ለህግ ማስከበር ሳይሆን ለአማራ መሬት ለማስመለስ ነው። ለአማራ የመሬት ወረራ ነው። እንዴት ከዚህ ጋር መንግስት ሆነን እንቀጥላለን እኮ ነው እያሉ ያሉት የትግራይ ህዝብ። እንዴት ህዝብ ሆነን እንቀጥላለን? አየ ሁለት ማሊያ ለብሳችሁ አትጫወቱ። አብይን ስትጠሉ አብይ የተጠላበት ምክንያትን አውግዙ። አብይ ዓለም አቀፉ ማህበረሰብ ጫና የሚያደርግበት reality ው በጦርነት ምክንያት የድንበር መውረርና የመሬት መውሰድ ቅሬታ ነው። የትግራይ ህዝብ ሰላማዊ ሰልፍ እየወጣ ያለው። እናንተ ከነሱ ጎን ቆማችሁ አብይ ትግራይን ጨፈጨፈ ካላችሁ የአማራ ልዩ ኃይል ቦታውን ለቆ ይውጣ።
እና ታዲያ አፋችሁን ስንት ደም ከተከፈለበት አብይ ላይ ለምን ታስታውካላችሁ? አብይ ላይ ለምንድን ነው ማስታወቂያ ያስፈለጋችሁ? ስንት ደም ተከፍሎበት የወሰዳችሁ መሬት ከሆነ አብይ ነው ህግ ማስከበር አቃተው ብላችሁ ለምንድን ነው አፋችሁን የምትከፍቱት? ህግ ጥሳችሁ ከህግ ውጭ በጉልበት ይዛችሁ አብይ ህግ ማስከበር አቃተው ትላላችሁ። እንደገና ህግ እኮ ለራስህ አክብረህ ነው ህግ አስከብር ብለህ መንግስትን የምትጠይቀው። ህግ ጥሳችሁ በጉልበት መሬቴ ነው ብላችሁ ከትግራይ ላይ ወሰዳችሁ። በህጉ አግባብ ያልተሰጣችሁ መሬት ማለት ነው። ነገር ግን መልሳችሁ እናንተው አብይ ህግ ማስከበር አቃተ ብላችሁ ታስታውካላችሁ። የምትጠሉት ኦሮሞ ስለሆነ ነው ወይስ ህግ ማስከበር ስላቃተው? ንገሩኝ እስኪ ንገሩኝ። እኔ እኮ ዝም ብትሉ ይሄን ቃላት አላነሳም። እኔ ካስታወካችሁ ግን ትውከታችሁ ስርዓተ ይኑረው እያልኩ ነው። እኔ አንተ ሰው ላይ ማስታወክ የፈቀደልህ የለም። ትውከትን በአግባብ አድርግ ነው። በአማራ ስም የምታስታውኩ አስታዋኪዎች፣ በኢትዮጵያ ስም የምታስታውኩብን እኛም እንደ ህዝብ የሚሰማን ስሜቶች አሉን። እነዚህ ሰዎች እውነት ይሄ ሰውዬ ሀገር መምራት አቅቶት ነው? እቺን ሀገር ኦሮሞ ሲመራ የሚያማቸው ህዝቦች አሉ ብለን እኮ ነው ራሳችንን የምንጠይቀው። ድሮ ኦሮሞ ለምን ይገነጠላል ብለው አፋቸውን ሲከፍቱ የኖሩ ሁሉ እኔ አንድ ትዝ የሚለኝ ነገር አለ። ቪዲዮ ውስጥ አለ። ቪዲዮ ውስጥ በ2015 የወልቃ የአኖሌ ጉዳይ ይነሳ ነበር። አኖሌ ጉዳይ ሲነሳ እኔ በየቀኑ የኦሮሞ elite ኦችን አማራ ነው፣ የአማራ ነፍጠኛ ነው አኖሌ ላይ ጦርነት አድርጎ ኦሮሞን እጅ የቆረጠው ሲሉ፣ እባካችሁ አማራ የሚባል የለም፣ አማራ ማለት ክርስቲያን ማለት ነው። ቪዲዮ ማስታወስ ትችላላችሁ። ያዳመጣችሁ ሰዎች ይህን ቃል ታስታውሳላችሁ። በተደጋጋሚ አማራ ማለት ክርስትና እምነት ተከታዮችን ነው አማራ የምንባለው። እኛ ክርስትና ስናነሳ እንኳን ልጅህን አማራ አደረክ ተብለን ነው በሙስሊሞቹ የምንመረቀው። የሆነ እኔ አርሲ ውስጥ የአማራና የሙስሊም ድንኳን ተብሎ በዓል የምናከብረው ብዬ ስናገር አዎ ብሎ ነበረ። ዛሬ አማራ ነኝ የሚለው ሲያጨበጭብልኝ የነበረው አዎ ሲል ነው የነበረው። ዛሬ ወያኔ ስትወርቅ ነው እንዴ አማራ የተወለደው? ያኔ ለምን አልተቃወማችሁኝም? አይ መስፍን አማራ የሚባል ህዝብ አለ ተሳስተሃል ያለኝ ሰው የለም። እኔ ብቻ አይደለሁም። እነ ኢንጂነር ይልቃል አማራ የሚባል ህዝብ የለም። እነ ልደቱ አያሌ ዛሬ የአማራ ነፃ አውጪ አማራ የሚባል ህዝብ የለም። እነ ፕሮፌሰር መስፍን አማራ የሚባል ህዝብ የለም ብለው ሲናገሩ አንድም አማራ ነኝ አለን አማራ እንዴ። እኔ እኮ ጎንደር ህዝበ ህብረት ሲያትል ጠርተውኝ እኮ አማራ የሚባል ህዝብ የለም፣ ክርስቲያን ማለት ነው አማራ፣ ለኛ ለክርስቲያኑ ነው ገደሉን የሚሉን ብዬ ስናገር እኮ ቆሞ ነው ያጨበጨቡልኝ ጎንደር ህብረቶች። ቪዲዮ አለኝ፣ ማስረጃ አለኝ። ከዚህ በኋላ ነው አማራ የተወለደው? እስኪ ንገሩኝ። ያኔ ጎንደር ህብረት ላይ ጠርተውኝ ጎንደር ህብረት፣ ጎጃም ህብረት፣ እንደውም ሸዋ ህብረት አቋቁም ብለው እኔንና ገመቹ ጁፋርን support ሲያደርጉ ነው የነበረው። አማራ የሚባል የለም፣ እናንተም ሸዋ ህብረት አቋቁሙ፣ እኛም ጎንደር ህብረት፣ ጎጃም ህብረት፣ ወሎ ህብረት ተብሎ ሲንቀሳቀሱ የነበረ እኔ በየመድረካቸው በቀረብኩ ጊዜ ጨለንቆ ላይ የተደረገው ጦርነት አማራ ነው እንጂ አማራ የሚባል ህዝብ የለም፣ አማራ ማለት ደግሞ ክርስቲያን ነው ብዬ ስናገር ቆሞ ያጨበጨበልኝ ህዝብ ነው ዛሬ ተነስቶ አማራ በልና ተናገር ብሎ ደግሞ የሚሰርበኝ። እንዴ እኔ ጅል ነኝ እንዴ? Document ና ማስረጃ አለኝ እኮ ቆማችሁ ያጨበጨባችሁልኝ። ቪዲዮ አለኝ እኮ። አሁን እኮ ወደኋላ ሄጄ YouTube ላይ እያየኋቸው ነው። ምን ብዬ ነበረ የዛሬ 6 ዓመት የዛሬ 5 ዓመት ምን እያልኩ ነበረ የሚያጨበጭቡልኝ ብዬ ስጠይቅ ዛሬ የሚቃወሙብኝን ነገሮች ያጨበጭቡልኝ ነበር። ዛሬ ይሰርቡብኛል። ትናንትና ግን በዚህ ቃል አጨብጭበውልኛል። ያኔ የኢትዮጵያ ባንዲራ ስር ተደብቆ ስለሚሄዱ ማለት ነው። ያኔ አማራ ማለት ክርስቲያን ማለት ነው እንጂ አማራ የለም ብዬ ስናገር ሲያትል ሄጄ ቆሞ ነው የጎንደር ህዝብ ያጨበጨበልኝ። ጎንደር ህብረት፣ ጎጃም ህዝብ ህብረት ላይ ጠርቶኝ እንደዛው አማራ የለም ስል አጨብጭበውልኛል። ዛሬ ምን የተለየ miracle ተፈጠረና አማራ በ3 ወር ተወልዶ በ3 ወር ያደገው? ያኔ ማንን ለማታለል ለማጭበርበር ነበረ አማራ የለም የምትሉን የነበረው? በኢትዮጵያ ባንዲራ ተከናንባችሁ ስለምትነግዱባት። እድሜ ላምብቹ ከባንዲራ ስር አልጠበጠባችሁ። ባንዲራዋን ወሰደና እውነተኛ ቦታ ላይ ሰቀለ። ትናንትና እኔ ጎበና ነኝ ብዬ ስነሳ፣ እኔ አቡነ ጴጥሮስን ታሪክ አምጥቼ ሳስወራ፣ የኦሮሞ የሰላሌ ጀግኖችን በዘፈን ሳሰማ የነፍጠኛ ተላላኪ ይሉኝ ነበረ የኦሮሞ elite ኦች። ዛሬ አልሐምዱሊላህ ተመስገን ጌታዬ መጽሐፍ ታትሞ በመንግስት ደረጃ የነ ጎበና ስም ተጽፎ ሲታተም የትግሌ ውጤት ነው። Congratulation መስፍን በሉ፣ ለእውነት መስክሩ፣ እንኳን ደስ አለ በሉኝ። እኔ ነበርኩ የዛሬ 8 ዓመት ስሰደብበት የነበረው። ጎበና ብለህ የእኛን ጠላት ስም ጠራ ተብዬ ሚኒሶታ ውስጥ ወጣቶች ሊገሉኝ ሲፈልጉኝ አስታውሳለሁ። አንተ ጎበናማ ከሆንክ እንገልሃለን ብለውኝ ጎበና ነኝ እኔ ስላልኳቸው ማለት ነው። ዛሬ ግን ጎበና በመጽሐፍ ደረጃ ተጽፎ በመንግስት ደረጃ ታሪኩ ተተንትኖ ኦሮሚያ በፕሬዝዳንት ቢሮ ደረጃ አስመርቀዋል። እኔ ትናንትና የኦሮሞ የኢትዮጵያ ጀግኖች ናቸው ብዬ ስጠራ ሲሰድቡኝ የነበሩ፣ ጃገማ ኬሎ ሲሞት እኮ የኦሮሞ elite ኦች ነፍስ ይማር አላሉም። ይሄ ባንዳ የነፍጠኛ ተላላኪ ነበረ የተባሉ። እኔ ነበርኩ ያዘንኩት ለጃገማ ኬሎ እኔና ልጆቹ እንደ ኦሮሞ። ዛሬ ግን እነሱ ስሞች ተነስቶ ተደርድሯል። እነ አሊ በርኬ ትናንትና በአዳነች አቤቤ የቤት ሽልማት ተሰጥቶታል። እንዲህ ነው ኦሮሞ የወደቀውን ታሪኩን አቧራ እያራገፈ ማን ኢትዮጵያዊ ማን ኢትዮጵያዊ የሸጠ ታሪክ ይናገራል። ምክንያቱም reality ይሄ ስለነበር። ዛሬ ያ የታሪክ ባለቤቱ ወደ ቤቱ ሲመጣ ትናንት አማራ የሚባል የለም ይሉኝ የነበረ ዛሬ አማራ በልና አልቅስ ብለው ይሰድቡኛል። እኔ ጅል ነኝ እንዴ? ምክንያቱም ቪዲዮ አለኝ እኮ በማስረጃ ደረጃ፣ ልትቃወሙኝ አትችሉም። መድረካችሁ ላይ ቆሜ በሁለት እግር ቆማችሁ አጨብጭባችሁልኛል። አማራ ማለት ክርስቲያን ማለት ነው ስላችሁ አዎ ብላችኋል። ምን ነገር ተመታ? በ3 ወር የተወለደ የሶስት ልጅ አመት አማራ የሚባል ብሔር ተወለደ። ያኔ reality ውን ለምን ካዳችሁ? ምን ለማግኘት ነበረ? ምን ለማግኘት? ለመሸወድ፣ ለማታለል፣ ለማጭበርበር። ዛሬ አማራው አለክ አማራው ተራራ እንትና ማን ነው የሚያጃጅል ህዝብ አገኙት። ክርስቲያን ታደለ ለምርጫ ቅስቀሳ የሆነ ቦታ ሄደው አማራ ተራራው፣ አማራ ጎንደሬው፣ ጎንደሬው ተራራው፣ ጎጃሜው ተራራው፣ አማራው ተራራው። ምርጫ ግዝገዛ ግጥም መሰለ እንዴ? ፖሊሲና አማራጭ ሀሳብ አቅርቡ ነው የተባላችሁ እንጂ የግጥም ውድድር አረጋችሁት። የምርጫ ቅስቀሳ የግጥም ውድድር ከሆነ ሌላ ነው። እሱን ባላገሩ ሚዲያ ላይ ቅረቡና ግጥም አቅርቡ። አማራው ጎንደሬው፣ ጎንደሬው ተራራው፣ አማራው ጎንደሬው፣ ጎጃሜው ተራራው፣ አማራው ተራራው ሁልጊዜ አበረታው፣ አማራው አገር ያቀናው ያሰለጠነው። እንዲህ አይነት ቅርሻታችሁን አቁሙ። ወደዛ ማንም ላይ ልታቀርሹ አትችሉም። እኔ ላይ አብሶ ልታቀርሹ አትችሉም። ምክንያቱም የገዛ ወገኖቼን ደረቴን ለጥይት ሰጥቼ ከእውነት ጋር ቆሜ ያለው እዛ ጊዜ ያኔ ስታጨበጭብልኝ ነበር። ዛሬ ምን ተገኘ? ዛሬ ያኔ ኦሮሞ ስለምትጠሉ ነው እነ ጀዋርን ስናገር እነ በቀለ ገርባን ስናገር ኦሮሞን ስለምትጠሉ ነበረ የምትደግፉኝ። ከእውነት አልነበረም የምትደግፉኝ። የኦሮሞ ጠላት ስለነበራችሁ ነበረ። እኔ ለእውነት ቆሜ ነው እውነተኛ መስላችሁኝ። እናንተ ለካ ኦሮሞ ጥላቻ ስለነበራችሁ ነው። ጎበዝ ፕሮፌሰር መስፍን እናመሰግናለን። አንተ ዶክተር ነህ፣ አልተማርኩም አትበል። አልተማርኩም፣ እኔ ምኞቴንና ከቤተሰቤ የወረስኩትን ያዳመጥኩን ያየሁትን ነው።
እማወራ ስል no, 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 no እንዳትል፣ አንተ ከማንም ከነበቀለ ገርባ ከነ ጀዋር ትበልጣለህ ስትሉ ኦሮሞን ስለምትጠሉ ነበረ። ከ reality ው ለምን ትርቃላችሁ? ዛሬ ምን ስለሆነ ነው? ትናንት ቆማችሁ ቪዲዮ አለ፣ አትክዱኝም፣ አትዋሹኝም። ትናንትና ጥሩ ቦታ ላይ ነበርክ፣ ደረጃ ከፍ ያለ አወረርክ። ያኔ ለካ ደረጃ ከፍ ያለ ኦሮሞ elite ኦች ስለተሳደብኩ፣ የኦሮሞ elite ኦች ስለምጋፈጥ፣ ለዛ ነው ደረጃ የኦሮሞ ጥላቻ ስለነበራችሁ ነው። እኔ አላወቅኩም ነበር። እኔ ኢትዮጵያን እንደኔ ወዳችሁ በኢትዮጵያዊነታችሁ ቆማችሁ ኢትዮጵያን የሚያፈርስ የምትታገሉ መስሎኝ እንጂ ኦሮሞ በመሆናቸው የምትጠሉ መሆኑና ለእኔ የምታጨበጭቡ ቢሆኑም ቢገባኝ ኖሮ፣ አንዳንድ ጊዜ አየህ ከብት መሆን እኮ ቀንድ እያለ ጠላትህን መውጋት አትችልም፣ ትታረዳለህ። ከብትነቴ ነው ያጎዳኝ። ከብት ደግሞ ስድብ ስላልሆነ በጣም ስለምረዳ ማለት ነው። አውሬ አይደለሁም፣ ጅብ አይደለሁም፣ ከብት ነኝ እኔ። ቀንድ እያለኝ ግን እታረዳለሁ። ያኔ ለካ እናንተ ኦሮሞን የኦሮሞ elite ኦችን 24 ሰዓት ስጨፈጭፍ ጀግና መስፍን ፈይሳ አማራ የለም ስል አዎ አማራ የለም ስትሉኝ የነበረ ዛሬ በ3 ወር ተወለደ አማራ ኬት መጣ? ኬት የመጣ? እኔ ስለ ወልቃይት መሬት ለትግራይ ለጎንደር ይመለስ ስል ትግራይ የጎንደር መሬት ነው ብዬ እንጂ የአማራ መሬት ነው ብዬ ታግዬ አላውቅም። ምክንያቱም አማራ አለ የሚል ስነ ልቦናም ስላልሰማው። ወያኔ ልትሞት አንድ ቀን ሲቀረው ነው አማራ ተወለደ። የበረከት ልጆች ተወለዱ። ያኔ ከኔ ጋር ወያኔን ስታገል እኔ የኦሮሞ elite ላይ ስጮህ የነበረ፣ ሲያጨበጭብልኝና ሲያደንቀኝ የነበረ ዛሬ ኤርሳም ብሎ ሲሰድበኝ ይውላል። እኔ በዚህ የምሸማቀቅ ስነ ልቦና ያለኝ ይመስለዋል? እንደውም ጠንከር የሚል ስነ ልቦናም ነው የምሰጠኝ እንደዛ ስታስበኝ። ምክንያቱም ወራዳነትን አስታውሷለሁ። ቪዲዮዬን እያወጣው አዳምጣለሁ ማታ ማታ ቁጭ ስል እከሌ ምን ብሎ comment ሰጥቶ የነበረ ድሮ እያልኩ ማለት ነው። እከሌ ዛሬ የሚሰድበኝ እስኪ ትናንትና የኔ ጌታ የኔ ጀግና ብሎ እንዴት ነበረ ያሞገሰኝ እያልኩ ነው የማነበው። ሞራል የላችሁም እኔን መስደብ፣ ምክንያቱም document ኣችሁ እኔ ጋር አለ አይደለም። Reality ው ይሄ ነው እውነትን። ምክንያቱም ትንሣኤ ነው ዛሬ። እውነቱን ለመናገር ወደኋላ አልልም። ኢየሱስ ክርስቶስም ለእውነት ነው የሞተው፣ እኔም ለእውነት እሞታለሁ። ያኔ የኦሮሞ elite ኦችን አናት አናታቸው ስደበድብ አማራ የለም ክርስቲያን ማለት ነው አማራ ብዬ ስታገል ስለነ ጎበና አንስቼ ስለነ አቡነ ጴጥሮስ አንስቼ እነዚህ ናቸው አገር ያቀኑት፣ እነዚህ ናቸው ጦርነት ያደረጉ። አቻሜሌ ታምሩ በውስጥ ይጽፍልኝ ነበር፣ መረጃ ይልክልኝ ነበር። ይህ ከምኒልክ ጋር 80% ኦሮሞዎች ናቸው፣ እንዴት ኦሮሞ ራሱ ራሱን ይወጋል ብሎ ይልክልኝ ነበር። ዛሬ ማሊያ አውልቆ አማራ አገር አቀና፣ አማራ አገር ሰበረ፣ አማራ ሱሪ ማስታጠቅ ለበሰ ይላል። አገር ያቀና ኦሮሞ ነው ብላችሁ ከኔ ጋር ቆማችሁ ስታጨበጭቡልኝ የነበረ በ3 ወር ማሊያ ቀይራችሁ አማራ የውሃ ልክ ነው የሰማይ ስባሪ ነው የምትሉኝ። ትናንትና ለምን ነበረ ኦሮሞ ነው ስትሉኝ የነበረው? ለማታለል፣ ለማጭበርበር። እኔ document ኡ አለኛ፣ እንዴት እጭበረበራለሁ? ወታደር ነኝ እኮ። ለክፉ ቀን ብዬ save አረጋታለሁ። እኔ ካጂ ማህበረሰብ ስላለ እንዳልካድ ብዬ ማለት ነው። እያንዳንዳቿን ትናንትና ያወራኋትን አውጥቼ ላሰማችሁ እችላለሁ። ጎንደር ህብረት ላይ አሰፉ ደባልቄ በነበረችበት መድረክ ላይ ቆሜ ከእሷ ጋር እስክስታ አድርጌ ንግግር ሳደርግ አማራ የለም ስል ጎንደሬ ቆሞ ነው ያጨበጨበልኝ። አማራ ወያኔ ሆን ብላ የፈጠረችው ስነ ልቦና ብዬ ስናገር ጎንደሬ ቆሞ ነው ያጨበጨበልኝ። ምንድን ነው የምትሉት? ማስረጃ አለኝ አለኝ። አዳመጥኩት። ምን ብዬ አወራው? እስኪ ምን ብዬ ነበረ ያኔ አሰፉና የነበረችበት ከአሰፉ ጋር ጭፈራ የጨፈርኩበት ምን ነበረ ንግግሬ ብዬ ማይኩን ኦዲዮን ቪዲዮን ወጥቼ ሳድ አማራ የለም ስል ብሎ ነው ያጨበጨቡልኝ። ታዲያ ከየት ተወለዳችሁ ዛሬ? ያኔ no, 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 no መስፍን አማራማ አለ ብትሉኝ ኖሮ ልክ ነው ትናንት ብለውኝ ነበረ እላለሁ። ያኔ ቆመ አጨብጭበልኝ። ዛሬ በ3 ወር የተወለደ አማራ ከየት አመጣችሁ? ወይስ ሌላ አማራ ነው ያ ያጨበጨበልኝ? ጎንደሬው አይደለም። ሌላ በረከት በእንቁላል ፋብሪካ ውስጥ የፈለፈላችሁ ነው የ3 ወር ልጆች። ስለዚህ ይሄ ነው መታወቅ ያለበት። እውነት አብይ ጠላት የሚሆን አማራ፣ አብይ ገደለኝ የሚል አማራ፣ አብይ ህገ መንግስት ያስከብር የሚል አማራ፣ ወንድሜ ዓለም አቀፉ ጫና የሚያደርግበት የአማራ ልዩ ኃይል ወልቃይትና ራያን ጥሎ ይውጣ እያለ ነው። እውነት ይከበር ብለህ አብይ ስርዓትን ያስከብር ብለህ የምታምን ከሆነ ወልቃይትንና ራያን ለቀህ ውጣላችሁ። በዚህኛው የራስን ትፈልጋለህ፣ በዚህኛው አብይ መደብደብ ትፈልጋለህ። እንዴት ነው ህግ አስከብር እያልክ ህግ እየጣስክ ራስህ ዓለም አቀፉ ማህበረሰብ ጋር ቆመ ደግሞ ጫና የምታደርግበት? እኛ ዝም ብለን እንዴ ነው የምናየው? የዛ ጊዜ ያኔማ ለህግና ለህጋዊ ሳይሆን አብይ ኦሮሞ በመሆኑ የምትጠሉት ሰዎች ናችሁ ብለን ቆመን እንታገላቸዋለን ማለት ነው። መልካም የትንሣኤ በዓል፣ መልካም ቀን።